ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ለቁርስ፣ ለምሳ፣ ለራት የሚሆኑ ምግቦችን ነው። እንደምትወዱት ተስፋ አደርጋለሁ። በጣም ጤናማ ነው፣ ለአሰራር ቀላል ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ስታደርጉ ደግሞ ከአጠገቧ የደውሏን all የምትለዋን ስትጫኑ በየጊዜው አዳዲስ ቪዲዮችን ስሰራ ወደ እናንተ እንዲመጣ ይረዳል። ለነባሮቹ ቤተሰቦቼ እንኳን በሰላም መጣችሁ። ስለምታበረታቱኝ በ comment ም በ like ም በጣም አመሰግናለሁ። አይዞሽ በርቺ እያላችሁኝ እኔ ደግሞ እየበረታሁኝ ነው። በጣም ነው የማመሰግናችሁ። እና የዛሬ ቪዲዮን እንግዲህ እንዳያችሁት ቀንጨብ ቀንጨብ አድርጌ እንዳቀረብኩላችሁ ይሄንን ነው የምንሰራው። እስከ ቪዲዮ የመጨረሻ አብራችሁን ቆዩ። አመሰግናለሁ። በመጀመሪያ የምጀምረው ቅንጨ ከመቀቀል ነው። የተጠቀምኩት የአጃ ቅንጨ ነው። የገዛሁት ደግሞ Whole Food ነው። እኔ ባለሁበት ሀበሻ ሱቅ ስለሌለ ያው ብዙ ጊዜ የምገዛው Whole Food ነው እና ሀበሻ ሱቅ ከሌለ በአካባቢያችሁ ያው Whole Food ሄዳችሁ መግዛት ትችላላችሁ። ያችሁት ያው ሲከካ ዶቄት ነገር አለው አይደለ? እሱን በደንብ ዶቄቱ እስከሚለቅ ንጹህ እስከሚወጣ ድረስ አጥበዋለሁ። ይሄው ንጹህ ውሃ እስከሚወጣ ድረስ አጥቤዋለሁ። በ Instant Pot ነው የምቀቅለው። Instant Pot ካላችሁ የተጠቀምኩት 3 ኩባያ ቅንጨ ነው። የምጠቀመው ውሃ ደግሞ 4 ኩባያ ከግማሽ ነው። ማለትም ለአንዱ ኩባያ 1 ኩባያ ከግማሽ ነው የምጨምርበት ማለት ነው። እና እሱን ከጨመርኩኝ በኋላ ትንሽ ጨው ጨምርበታለሁ። እኔ ዘይትም ምንም አልጨምርም። ያው በመጥበሻ ወይም በድስት የምትሰሩ ከሆነ ትንሽም ዘይት ብትጨምሩበት ጥሩ ነው። Instant Pot ኣችን እንዘጋለን። Sealing ወደሚለው አየሩን እንዲያምቅ እናደርግና ከዛ እዚህ ጋር multigrain የሚላል አይደለ? እሱን ስንጫነው 40 ደቂቃ ይሰጠናል። ስለዚህ ቅንጫችን የሚደርሰው በ40 ደቂቃ ነው ማለት ነው። 40 ደቂቃውን ልክ እንደጨረሰ አየሩን አስወጣዋለሁ። አየሩ ከወጣ በኋላ እንደምታዩት እዚህ ጋር ስታዩት የቦካ ይመስላል አይደለ? እንደዚሁ ስታዩት ግን ደግሞ ትንሽ ውሃ መጠጥ እያረገ ሲሄድ ፍርፍር ይላል። መጨረሻ ላይ ታዩታላችሁ። ቅቤ ስጨምርበት ፍርፍር ያለ ነው የሚሆነው እና እንደዚህ ሲሆን ልክ ሲቀዘቅዝ ቅንጫችን ቆንጆ ይሆናል። አልቦካምም፣ ቀጭ ቀጭም የሚል ነገር የለውም። እሱን ከቀቀልኩኝ በኋላ እስከሚቀዘቅዝልኝ ደግሞ እዚህ ጋር ሽምብራ ዱቤ አለኝ እና እሱን እዘፈዝፈውና ለ24 ሰዓት አቆየዋለሁ። ይኸው መጀመሪያ አጠብኩት። ካጠብኩት በኋላ ይኸው የዘፈዘፍኩበት ከ24 ሰዓት በኋላ እሱን አጠለልኩኝና ደፋሁት። ከዛ ደግሞ አጠብኩት መልሼ እና 2 ኩባያ ነው ዛሬ የምጠቀመው። 2 ኩባያ ወደ መፍጫዬ ጨመርኩኝ። ከዛ ቀይ ሽንኩርት ጨምራለሁ። ከዚህ ጋር እኔ coriander ነው የጨመርኩት፣ የሾርባ ቅጠል የምንለው ማለት ነው። ኢትዮጵያ ካላችሁ parsley መጠቀም ትችላላችሁ። ከዛ አንድ አራት አምስት የሚሆን ነጭ ሽንኩርት እንጨምራለን። አንድ የሻይ ማንኪያ የሚሆን ጨው፣ አንድ የሻይ ማንኪያ ቆንዶ በርበሬ፣ አንድ የሻይ ማንኪያ ደግሞ ከሙን seed ኡ ያልተፈጨው ማለት ነው። እሱን እንጨምራለን። ከዛ አንድ የሻይ ማንኪያ ደግሞ baking powder እንጨምራለን። ከዛ ደግሞ አንድ የሾርባ ማንኪያ ዶቄት፣ የዳቦ ዱቄት እንጨምርና እሱን እንፈጨዋለን።
ምንም ነገር አንጨምርበትም። የነገርኳችሁን ብቻ ነው የጨመርኩበት። እሱን ጨምሬ በዚህ መልኩ ፈጨሁት። ከዛ ትንሽ spicy እንዲሆን ስለፈለግኩኝ ደግሞ ቃሪያ ጨመርኩበት። ያው ልጆች ካላችሁ ለልጆቻችሁ ቀንሳችሁ ለእናንተ ትንሽ ቃሪያ ብታደርጉበት ያው ቆንጆ ይሆናል። የቆርቆሮውንም መጠቀም ትችላላችሁ፣ ግን ከቤት ሲዘጋጅ በጣም ቀላል ነው። ትገዙታላችሁ። ከዛ አጥቧችሁ ለ24 ሰዓት መዘፍዘፍ ነው። ምንም ስራው በጣም ቀላል ነው። ከታች ጣውላይ ላይ ትንሽ ዶቄት አረኩበት እንዳይጣበቅብኝ። ከዛ ያው ቅርጽ እንሰጠዋለን። ትንሽ ቀጠን ያለ ነው። ምንም አልጨመርንበትም፣ ግን ሲፈጭ ቀጠን የሌለ እንደ ሊጥ አይደለም እና እንደዚህ እያረጋችሁ ያው ቀጠን ሲል እንዳትደናገጡ። ከዛ እንደዚህ ጭልፋ ላይ በማድረግ ዘይታችሁ ላይ እያደረጋችሁ መጥበስ ነው። የተጠቀምኩት ዘይት light olive oil የሚለው ለመጥበሻነት የሚያገለግለው ነው። ወይም avocado oil መጠቀም ትችላላችሁ። ከዛ እንደምታዩት መጀመሪያ ጋል እስከሚል እንጠብቃለን ዘይታችን። ከዛ ከጋለ በኋላ medium ላይ እናደርገዋለን። ምክንያቱም ውስጡ ሳይበስል ላዩ ጥቁር እንዳይልብ። ብትጠቀሙ ትንሽ ብረት ድስት የሆነች ጥበብ ያለች ብትጠቀሙ ጥሩ ነው። ብዙ ዘይት ላለመጠቀም ማለት ነው። ትንሽ ጠበብ ያለ ሲሆን ወደ ላይ ከፍ ይላል ዘይቱና ያው እና ሰፋ ያለ ከተጠቀማችሁ ብዙ ዘይት ሊያስፈልጋችሁ ነው ማለት ነው። ምክንያቱም የምንጠብሰውን ነገር እስከ ግማሽ ቢያንስ መያዝ አለበት። ይሄው እንደምታዩት ጨርሻለሁ ጠባብሼ። ከዛ እዚህ ጋር ጥቅል ጎመን አለኝ። ጥቅል ጎመኑን ቀጠን ቀጠን አድርጌ ከትፈዋለሁ። ጥቅል ጎመናችን በዚህ መልኩ ከከታተፍን በኋላ እናጥበዋለን። ካላችሁ በ fruit ማጠቢያ፣ ከሌለ ደግሞ በጨው ማጠብ ይቻላል። ያው ጥሬውን ስለምንበላ ሆዳችን እንዳያመን። ከዛ እኔ አደርቀዋለሁ። እናንተ ይህ ማድረቂያ ከሌላችሁ በ paper towel ማድረቅ ትችላላችሁ። ይህ ማድረቂያ ግን በጣም ገላግላይ ነው። ለሰላጣ ለብዙ ነገር ነው የምጠቀምበት። ከዛ ቲማቲማችን እንደዚህ ጎረድ ጎረድ አድርገን እርጎ እንጨምራለን ለብቻ። ከእርጎ ላይ ደግሞ ትንሽ ጨው፣ ትንሽ ቁንዶ በርበሬ፣ ትንሽ ደግሞ chili flakes ወይም ደግሞ የተሸከሸከ በርበሬ እንጨምራለን። እሱ ልክ የኢትዮጵያ አይነት ቆንጆ spicy የሆነ ያመጣልናል። በጣም ቆንጆ ነው። ከዛ ጥቅል ጎመናችንና የከተፍነውን ቲማቲም እንጨምርና እናዋህደዋለን። እርጎ ለማትፈልጉ በማይኔዝ መቀየር ትችላላችሁ። እኔ ብዙ ጊዜ በማይኔዝ አልሞከርኩትም፣ ያው በግምት ይሆናል ብዬ ስላሰብኩኝ ነው። በእርጎ ግን በጣም ነው የሚጣፍጠው፣ በጣም ከምላችሁ በላይ። እና እሱን ካዘጋጀን በኋላ ደግሞ እዚህ ጋር የሰላጣ ቅጠል አለን፣ እሱን እናዘጋጃለን። እዚህ ጋር ዳቦ አለኝ። እኔ whole wheat የሆነ ዳቦ አለኝ። እሱን ከስር ያለውን አወጣዋለሁ፣ ቀንሰዋለሁ። እሱን ከቀነስኩ በኋላ በስር የሰላጣ ቅጠል አደርግበታለሁ። ከዛ ደግሞ ጎመናችን እንጨምራለን። ከዛ የጠበስነውን ሽምብራ እንጨምራለን። እንደምታዩት በጣም ቆንጆ ነው። ከዛ ከላይ ትንሽ እርጎ እንጨምርና ከላይ ደግሞ የተሸከሸከ በርበሬ ትንሽ ነስነስ እናደርግበታለን። ከፈለግንም ደግሞ በፍርኖ ዱቄት በዳቦ ማለት ነው፣ በዚህ መስራት ትችላላችሁ። እናንተ ለጤናችሁ በሚስማማችሁ በምትወዱት ከፈለጋችሁ በ oatmeal ቂጣ ማድረግ ትችላላችሁ። ቂጣ እዚህ በፊት የ oatmeal ቂጣ ሳይቻለው የአጃ ቂጣ፣ በሱ መሰረት በመስራት እንደዚህ አድርጋችሁ መመገብ ትችላላችሁ። ከዛ በተመሳሳይ መልኩ አድርገን እንሰራዋለን። ይሄ በጣም ነው የሚጣፍጠው ከምላችሁ በላይ ሞክሩት፣ የእውነት ትወዱታላችሁ።
እንዲሁ ራሱ ቢበላ በጣም ይጣፍጣል። እንዴት እንደበሰለ እዩት። ከዛ ደግሞ ውስጡ ደግሞ ዘይት ብዙም አልመጠጠብንም እና ስንጠብስ ዘይት እንዳይመጥብን በመጠንቀቅ መጥበስ አለብን። ምሳ ወይም ለራት የምንሰራው ደግሞ salmon fish ነው። Salmon አሳውን የገዛሁት World Fish የሚባል ቦታ ነው። እዛ fresh ነው የሚሸጠው። እዛ ቀን በቀን ነው የሚመጣው እና Costco ብዙ ጊዜ ስንገዛው የቆየ ነው የሚሆነው አይደለ? ይሄ fresh ነው። በቃ ልነግራችሁ ያለው ቅባት ልነግራችሁ አልችልም። በጣም ቆንጆ ነው። እሱን እንደዚህ ገዛና ከዛ ላንዴ ላንዴ የሚሆነኝን ከፋፍዬ በ Ziploc አድርጌ የቀረውን በረዶ ቤት አስቀምጠዋለሁ ማለት ነው። እና በአጋጣሚ ስሄድ ቀርጬው ነበረና ያው ቪዲዮውን ሳላስበው ስልኬ ላይ አጥፍቼዋለሁ መሰለኝ። አሁን ላስገባላችሁ ስል የለምና ካለ ከአካባቢያችሁ ጉግል ላይ ገብታችሁ World Fish ብላችሁ ካለ እዛ ብትገዙ ቆንጆ ነው። በጣም fresh ነው። በጣም ቆንጆ ነው። እና እንደምታዩት የገዛሁትን የአሳ አይነት አስገብቼላችኋለሁ። በዚህ መሰረት መግዛት ትችላላችሁ ለምትፈልጉ። አሁን ለዛሬ የምፈልገውን አወጣና መጀመሪያ አጥበዋለሁ። ካጠብኩት በኋላ በ paper towel ቆንጆ አድርጌ አደርቀዋለሁ። እንደዚህ ካደረኩት በኋላ ከቆዳው ጋር አወጣዋለሁ። ቆዳውን አለያየዋለሁ። ቆዳውን ያው እኔ ስለማልጠብሰው በዘይት ሲጠበስ ያስፈልገናል ቆዳው አይደለ። አሁን ደግሞ እኔ በ oven ስለምሰራው ቆዳውን አልጠቀምበትም። እንደዚህ ድቅቅ አድርገን እንከትፈዋለን። በጣም ዘይቱ ከምነግራችሁ በላይ ቅባቱ በጣም ነው ቅባት ያለው። እጄ ራሱ በጣም ቅባት በቅባት ሆነ እና ብዙ ጊዜ እንደዚህ Costco እንደዚህ ሱቆች ጋር ስንገዛው ቅባትም የለውም፣ ውሃ ፈሳሽ ነገር ነው ያለው እና ይሄ በጣም ቆንጆ ነው። እና በዚህ መልኩ ድቅቅ አድርጌ ከከተፍኩት በኋላ ደግሞ ቀመመዋለሁ። ታዩታላችሁ። ኢትዮጵያዊነት ይዘቱን ያለቀቀ በጣም ቆንጆ በጣም የሚጣፍጥ ነው የሚሆነው። ሞክሩት። ከዛ እኔ ትንሽ spinach ለማድረግ አስቤያለሁ። በጣም ቆንጆ ነው የሚሆነው። ይሄ salmon አሳሳ የሚለውን ጣዕም ሁሉ የተለየ ነገር ያደርገዋል እና በጣም ቆንጆ ነው። ብታደርጉበት የበለጠ ቆንጆ ይሆናል። ከዛ spinach ኣችንን እንደዚህ ድቅቅ አድርገን እንከትፍና ከአሳችን ጋር እንጨምራለን። በርበሬ ጨምርበታለሁ። እንዳያችሁት 2 የሻይ ማንኪያ ከግማሽ ነው የተጠቀምኩኝ። ከዛ ደግሞ 1 የሻይ ማንኪያ ከግማሽ ደግሞ ሚጥሚጣ ነው የጨመርኩኝ። ከዛ በጣም ትንሽ ቅቤ፣ በጣም ትንሽ ቅቤ እንዳያችሁት ለጣዕም ብቻ ነው የጨመርኩበት። ከዛ ትንሽዬ ጨውን ጨምርና እናዋህደዋለን። የራሱ ቅባት ስላለው ቅቤው በተለይ የኔ ቅቤ ደግሞ በጣም ነጭ ሽንኩርትም ዝንጅብልም ስላለው በጣም ቆንጆ ነው እና እሱ ሲሆንበት የበለጠ ጣዕሙን ቆንጆ ስለሚያደርገው ነው። ከዛ oven ውስጥ የሚገባ እናዘጋጅና ለ15 ደቂቃ እንሞላዋለን። በ450 ፋራናይት አድርገን እናየዋለን። እንደ oven ኣችን ይለያያል አይደለ? ስለዚህ እያያችሁት በጣምም እንዳይበስል በጣምም ጥሬ እንዳይሆን እንደዚህ በዚህ መልኩ ሲሆን እናወጣዋለን። ደግሞ በሌላ መልኩ ደግሞ በ air fry እንዴት አድርገን እንደምንሰራ ነው የማሳያችሁ።
በርበሬ ጨመርኩኝ። ከዛ ሚጥሚጣ፣ ከሚጥሚጣው ትንሽ በርበሬው በዛ ቢል ጥሩ ነው። ትንሽዬ ቅቤ ጨመርኩኝ። ከዛ ትንሽዬ ጨው። ይህን አሰራር አንዴ ከሞከራችሁት በቃ ከዚህ በኋላ ጠብሳችሁ አትበሉም እና ይሄ በጣም ነው የሚጣፍጠው በጣም። ከዛ እኔ የ Instant Pot የኬክ መስሪያዎች አሉኝ፣ እነሱ ጋር ገለበጥኩት። በማንኛውም ያው air fry በሚገባ ማድረግ ትችላላችሁ። ከዛ እንደዚህ ካስገባሁኝ በኋላ በ300 ፋራናይት ለ5 ደቂቃ እንሞላዋለን። ይሄ በጣም ፈጣን ነው air fry። ከዛ በጎን 5 ደቂቃው እስከሚጨርስ ደግሞ ከዚህ ጋር የጨመርኩት ቅድም ይቀዝቅዝ ብዬ ያስቀመጥኩትን ቅንጬ ነው። ከዛ ቅቤ ብቻ ነው እኔ የጨመርኩበት። እናንተ ማቁላላትም ትችላላችሁ። ይሄ በጣም ቆንጆ ነው። እኔ በጣም በጣም የምወደው አሰራር ነው። ምክንያቱም እንደነገርኳችሁ መጀመሪያ ላይ ከዚህ ጋር ቅቤያችሁ ይወሰናል። ለምትሰሩት ነገር ቅቤያችሁ ቆንጆ ሲሆን ሌላውንም ቆንጆ ያደርግልናል ማለት ነው። ከዛ እንዳያችሁት ከ5 ደቂቃ በኋላ እንደዚህ ሆኖ ደርሶልናል። ቅንጫችንን በጎን እናቀርባለን። ሰላጣችንን በጎን አድርገን እራትም ምሳም ሊሆን ይችላል። ይሄ በጣም ቆንጆ ነው። ሎሚ እንጨምራለን ሰላጣችን ጋር የሚያስፈልገንን። ከዛ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ፣ የምትፈልጉትን ቲማቲም ትጨምራላችሁ። ቁንዶ በርበሬ፣ olive oil፣ vinegar አድርገን እንደምታዩት በዚህ መልኩ እናቀርበዋለን። በቅንጬ በጣም ነው የሚጣፍጠው፣ በጣም ከምላችሁ በላይ። ከዛ ውጭ ደግሞ እንደዚህ ያደርጋችሁም በእንጀራ መመገብ ትችላላችሁ። ይህንን በሁለት አይነት መንገድ ላሳያችሁ ብዬ ነው። አንዳንድ ሰው እንጀራ ቤት የሌላለ፣ እንጀራ ከሌለ ደግሞ በቅንጬ በጣም ነው የሚጣፍጠው። ቅንጬ ከሌለ ደግሞ በ brown rice ሰርታችሁ መመገብ ትችላላችሁ። ከዛ ውጭ ደግሞ ከሰላጣ ጋርም በጣም ነው የሚጣፍጠው። Brown rice ሰላጣ ታደርጋላችሁ። ከዛ በጎን ደግሞ salmon ኣችሁን አድርጋችሁ በጣም ነው የሚጣፍጠው፣ በጣም ከምላችሁ በላይ። እና በዚህ መልኩ ምሳም ወይም እራት መመገብ ትችላላችሁ። ጤናማ ነው። የኢትዮጵያዊነቱን ይዘቱን ያለቀቀ በጣም የሚጣፍጥ አሰራር ነው። ሳንዱቻችን ደግሞ ይሄንን መስሏል። በጣም ነው የሚጣፍጠው። ይሄ ራሱ በጣም ቆንጆ ነው። ሁሉንም እንደምትሞክሩትና ከወደዳችሁት comment ላይ ብታስቀምጡልኝ ደስ ይለኛል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ያገናኘን። ቻው ቻው።